ሳውዲ ውስጥ ሳውዲ አረቢያ ላይ የቱ ጋ ነው ብላችሁኝ ነበር።
ሰላም ሰላም ቤተሰብ፣ ያው እንደምታዩት ድብልቅልቁ ወጥቷል። ያለው ነገር በጣም ከባድ ነው። ባካችሁ ጸልዩልን። ያለንበት ሁኔታ በጣም ከባድ ነው። በሪያድ ውስጥ ከተማ ውስጥ በሳውዲ አረቢያ ውስጥ የተፈጠረ ነገር።
ሴት በመምሰል የወሲብ ንግድ ከሚሰሩ ሴቶች ጋርም በመሆን ማለት ነው ሲዘርፍ የነበረው ግለሰብ በቁጥጥር ስር ዋለ።
በአሁኑ ሰዓት በመቀሌ እጅግ በጣም አስተማሪ የተባለ ፍትህና ፍርድ ለዚህች ህጻን ልጅ ተሰጥቷታል። መጀመሪያውን ተጠርጣሪ ሞት ፍርድ እንዲፈረድበት ተደርጓል።
ከሞት በኋላ ህይወት እንዳለ ማስታወስ በጣም ወሳኝ ነገር ነው። በጣም።
አላህ አላህ እዝነቱ ሰፊ አዛኝና መሐሪው የሆነው አላህ ሱብሓነሁ ወተዓላ እንዲህ ይለናል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳቡን አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በአሁኑ ሰዓት በመቀሌ እጅግ በጣም አስተማሪ የተባለ ፍትህና ፍርድ ለዚህች ህጻን ልጅ ተሰጥቷታል። ሁላችንም እንደምናስታውሰው መጋቢት 10 2016 ቀን እቺ 16 ዓመት ታዳጊ የሆነችው ማህሌት ተክላይን ሁለት ሆነው በባጃጅ ጠልፈው በመውሰድ ህይወቷን በጫማ ክር በማነቅ እንዲያልፍ ካረጉ በኋላ አባቷን 3 ሚሊዮን ብር የጠየቁት ሁለት ሰዎች በዛሬው ዕለት በትግራይ ክልል መቀሌ በመካከለኛው ፍርድ ቤት ሁለቱንም ተጠርጣሪዎች ወንጀለኛ ብሎ በመበየን መጀመሪያውን ተጠርጣሪ ሞት ፍርድ እንዲፈረድበት ተደርጓል። ሁለተኛው ተጠርጣሪና ተባባሪ ደግሞ እድሜ ልክ እስራት ተበይኖበታል። እነዚህም ሁለት ወንጀለኞች አድዋ ከተማ ላይ እቺ ህጻን ልጅ ወደ ትምህርት ቤት ስትሄድ ጠብቀው በማገትና ህይወቷ እንዲያልፍ ካረጉ በኋላ በዚህ መልኩ ቀብሯት ነበር። እናም በመቀሌ የሚገኘው መካከለኛው ፍርድ ቤት ሁለቱንም ተጠርጣሪዎች ወንጀለኛ አድርጎ በይኗል። በዚህም ለሌሎች ሰዎች ትምህርት ይሆናል የሚለውን ብያኔ አስተላልፏል። የሞት ፍርድና የእድሜ ልክ ውሳኔን አስተላልፏል ማለት ነው። ታዳጊ ማህሌት ተክላይም ህይወቷ ሲያልፍ የ16 ዓመት ህጻን ልጅ ነበረች። ይህም ፍርድ ለሌሎቹ አስተማሪ ይሆናል ብለን እናስባለን። ለህፃን ሄቨንም ተመሳሳይ ፍርድ እንጠብቃለን። መልካም ቀን ይሁንላችሁ። አመሰግናለሁ።
ማሻአላህ ማሻአላህ ላለሁ ምክንያቱም እንደዚህ አይነት ነገራቶች ሊበረታቱ ይገባል። እንዲሁም ደግሞ ብዙ ፍትህ ያላገኙ እህቶቻችን ብዙ ወንድሞቻችን አሉ። በዚህ ደረጃ በጣም የሚያስደስት ነገር ነው። ለብዙዎች ትምህርት ይሆናል ብዬ አስባለሁ። እንግዲህ ይቺ እህታችን የደረሰባትን ነገር ተመልክታችኋል፣ አዳምጣችኋል። 2016 ነበር ይሄ ክስተት የተከሰተው። አሁን ላይ ግን በስተመጨረሻ case ኡ ተይዞ የሞት ፍርድ ዋና ተጠርጣሪ ተደርጎ የተያዘው የሞት ፍርድ ተፈርዶበታል። ይሄ ደግሞ ብዙዎችን ያስተምራል ብዬ አስባለሁ። ምክንያቱም ኢትዮጵያ ላይ እንደዚህ አይነት ነገራቶች እየተበራከቱ እንደዚህ አይነት ነገራቶች ደግሞ እየተስፋፉ አይደለም። ማንኛውም ሰው ወንጀል ይሰራል፣ ግን እስር ቤት ነው የሚበሰብሰው ወይም እስር ቤት ነው የሚደለበው። አሁን ላይ ግን የመቀሌ መቀሌ መሰለኝ ይሄ ነገር የተካሄደው በጣም የሚበረታታ እንግዲህ ፍርድ ቤት ነው ብዬ አምናለሁ። ስለዚህ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን አካፍሉ። ሚዛናዊ የሆነ ፍርድ ነው ብዬ አምናለሁ። ስለዚህ እንደዚህ ነገራቶች የሚያደርጉት ብዙዎች እንግዲህ በባለፈውም አዳማ ላይ የተከሰተውን ተመልክታችኋል። እያረዱ ሴቶችን እየገደሉ ያለበት ሁኔታ እነዚያን ሰዎች የተያዙትን በህግ ጥላ ስር የሆኑትን ሰዎች ለህግ ቀርበው የማያዳግም እርምጃ የሞት ቅጣት መፈረድ አለበት ብዬ አምናለሁ። እንደዚህ ነገራቶች እየተስፋፉ ሲሄዱ ደግሞ ብዙዎች ከወንጀል ይቆጠባሉ ብዬ አምናለሁ። የኔ ይሄን አመለካከት ነው። የእናንተስ ምንድነው? ሀሳባችሁን አካፍሉ። ወደ ላይኛው ቪዲዮ አለፍኩላችሁ። ሳውዲ ላይ ምንድነው የተፈጠረው? እንግዲህ ብዙዎች እንግዲህ ይህንን ቪዲዮ በሚዲያ እያጋሩ ያለበት ሁኔታ ነው። በጋራ እንመልከት እስኪ።
ሰላም ሰላም ቤተሰብ፣ ያው እንደምታዩት ድብልቅልቁ ወጥቷል። ያለው ነገር በጣም ከባድ ነው። እባካችሁ ጸልዩልን። ያለንበት ሁኔታ በጣም ከባድ ነው። ለነፍሳችንም በጣም ያሰጋናል። አሁን የምታዩት በሪያድ ውስጥ ከተማ ውስጥ በሳውዲ አረቢያ ውስጥ የተፈጠረ ነገር ነው። በ company መተን ያው ስራ የለም፣ ረጅም ጊዜ ያለ ስራ አስቀምጠውናል። በዛ ላይ ደግሞ ደሞዛችን ተቆራርጦ ተቆራርጦ ነው የሚገባው። በዛ የተነሳ የተፈጠረ ግጭት ነው። እባካችሁ እባካችሁ በየሃይማኖታችሁ ጸልዩልን። ያለንበት ሁኔታ ነፍሳችንን ያሰጋናል። እባካችሁ እባካችሁ በጸሎት አግዙን።
ጀማ እንግዲህ እየተቀጣጠለ ያለ ነገር እየተመለከትኩኝ ነው። ነገር ግን በ company መጥተው ስራ አጥተው እንዲሁም ደግሞ ደሞዛቸውን እየቆራረጡባቸው እንደሆነ ጭምር ነው። ጸሎት አድርጉልን፣ ዱዓ አድርጉልን እያሉ ያለበት ሁኔታ ነው። ብዙዎች comment ላይ ገብቼ ስመለከትም ሳኡዲ አይደለም ውሸታም ምናምን የሚባል ነገር አለ። ግን ሳኡዲ እንደሆነ ሪያድም እንደሆነ ጭምር ተናግረዋል ማለት ነው። በጋራ ደግሞ ሌላ ቪዲዮ እንመልከት እስኪ።
ሳውዲ ውስጥ ሳውዲ አረቢያ ላይ የቱ ጋ ነው ብላችሁኝ ነበር። ሳማስከ ውስጥ ነው። ራይድ ከተማ ሳማስከ ውስጥ ሳማስከ ቢሮ ውስጥ ነው።
ልጆቹ ደሞዛቸውም አልተከፈለም፣ ራብም ነው። ይኸው ልጆቹ የሚሸሹበትን አጥቶ እያለቀሱ ነው እና የሚገኙት።
እንግዲህ ተመልክታችኋል የተወሰነ part ማለት ነው። በጣም ነው የሚያሳዝነው። ካማስታ ነው የተባለው። እንግዲህ ይህ ነገር እውነታ ይመስለኛል። ብዙዎች የተለያዩ ዜጎችም አሉበት፣ ኢትዮጵያኖች ብቻም አይደሉም። በዚህ ደረጃ እንግዲህ እቃቸውን ሸክፈው እየተመለከታችሁ ነው። በጣም ነው የሚያሳዝነው። እና በ company በድርጅት እየተባለ ብዙ ሴቶች እህቶች፣ ወንድሞችን እንግዲህ እየወሰዱ ያለበት ሁኔታ ነው። ወስደውም ደግሞ በዚህ ሁኔታ እንግዲህ እየተንገላቱ ያለበት ሁኔታ ነው። ይህ በጣም የሚያሳዝን ነገር ነው። አላህ ይርዳችሁ፣ አላህ ያግዛችሁ፣ ዱዓ አድርጉላቸው። በጣም ያሳዝናል። ይሄ መረጃ ከኔ ቀደም ደግሞ ሰምታችሁ ከሆነ እኔ ማታ ነው ይሄ ቪዲዮ ተለቆ ያየሁት ማለት ነው። ትናንትና ነው የተለቀቀው፣ ከ1 ሰዓት ከ2 ሰዓት በፊት ይላል እኔ ሳወርደው ራሱ ማለት ነው። ስለዚህ ይሄ መረጃ ቀድሟቸው የደረሰ እስኪ በ comment ንገሩኝ። ይሄ ነገር እውነታ ነው ውሸት ነው የሚለው ነገር ግን እውነታ ነው። ምክንያቱም በቪዲዮ እየተመለከትን ነው። ካማስታ ብላ ደግሞ ሪያድ ብላ እንደተናገረችም ጭምር ማለት ነው። እዛ ቪዲዮ ላይ የሆነ የሆነ ነገር ብሏት ማለት ነው። በጣም ያሳዝናል። አላህ ይድረስላችሁ። እንግዲህ ቤተሰቦቻችን እንለውጣለን፣ ራሳችን እንለውጣለን ብላችሁ በሰው ሀገር ላይ በዚህ ሁኔታ ደግሞ እናንተን መመልከት በጣም ነው ልብ የሚሰብረው። በጣም ያሳዝናል። እንደምል አላውቅም። አላህ ይዘንላችሁ፣ ዱአ አድርጉላችሁ። ያጀማ በሳውዲ እንግዲህ እንደዚህ አይነት ነገራቶች ተከስቷል። ሙሉ መረጃ ደግሞ ይፋ ሲወጣ ይዤላችሁ ቀርባለሁ ያሉበትም ሁኔታ ብዬ አምናለሁ። ኢንሻአላህ መረጃ ካገኘሁኝ እናንተም ቀድማችሁ የምታውቁ ካላችሁ በ comment አስፍሩልኝ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሴት በመምሰል የወሲብ ንግድ ከሚሰሩ ሴቶች ጋርም በመሆን ማለት ነው ሲዘርፍ የነበረው ግለሰብ በቁጥጥር ስር ዋለ። ሴት በመምሰል የወሲብ ንግድ ከሚሰሩ ሴቶች ጋር በመሆን እየዘረፈ ሲሰወር የነበረው ግለሰብ በቁጥጥር ስር ዋለ። በደብረ ማርቆስ ከተማ መኳንንት ናጋ የተባለ የ18 ዓመት ወጣትም የወሲብ ንግድ ከሚሰሩ ሴቶች ጋር በመመሳሰልም ሲዘርፍ በቁጥጥር ስር መዋሉም ተገልጿል። ግለሰቡ ቀበሌ 08 በአብማ አካባቢ ሴት በመምሰልም ማታ የወሲብ ንግድ ከሚሰሩ ሴቶች ጋር አብሮ በመሆን ገንዘብ በመቀበል ከአካባቢው በመጥፋትም በተደጋጋሚ የወንጀል ድርጊት ሲፈጽም የነበረም ግለሰብ ነው። በዛሬው ዕለትም በቁጥጥር ስር መዋሉም የተሰማው።
ስንት አይነት ሰው አለ! ገና እኮ የማይሰማ ጉድ እኮ የለም እኛ ሀገር ላይ ሱብሃነላህ። ሴት በመምሰል ወንዱ እንግዲህ ሴተኛ አዳሪዎች ነኝ ምናምን እያለ በዛ እንግዲህ ገንዘብ እየተቀበለ እንዲሁም ደግሞ ኪሳቸውን እያጠበ ጭምር ከባድ ነው ወላሂ። ተመልክታችኋል። ሀገራችን ላይ ገና ብዙ ነገር እንሰማለን። አላህ ይጠብቀን ያጀማ፣ ወላሂ ከባድ ነገር ነው። እና በቁጥጥር ስር እንደዋለ በስተመጨረሻ ተነግሯል። ምክንያቱም ሌቦችም ሆነ አጭበርባሪዎች ሂዳችሁ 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 ሂደን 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 እንያዛለን። ስለዚህ ከእንደዚህ አይነት ድርጊት አንዴ ሁለቴ ልናመልጥ እንችላለን፣ ግን ሶስት አራቴ ልናመልጥ አንችልም። አላህ ያዋርደናል፣ አላህ ያጋልጠናል በየትኛውም ቅጽበት እና የምናደርጋቸውን ድርጊቶች እያሰብን ቢሆን የተሻለ ነው ብዬ አምናለሁ። በዚህ ጉዳይ ላይ ምን ትላላችሁ? አጣም ተወጣጥሮ ምናምን ሱብሃነላህ ከባድ ነው ወላሂ። ወደ ላይኛው ቪዲዮ አለፍኩላችሁ።
ከሞት በኋላ ህይወት እንዳለ ማስታወስ በጣም ወሳኝ ነገር ነው። በጣም ለምሳሌ አንተ ዛሬ ስትነግድ ነገ አተርፋለሁ ብለህ ነው። የሆነ በደሞዝ የሚሰራ ሰው ወሩ ሙሉ የሚሰራው ልክ ወሩ መጨረሻ ላይ በስራዬ ልክ አገኛለሁ ብሎ ነው። ሁሉም ሰው ስለ ነገ ያስባል። በዚህም ነገር ላይ ስለ ነገ ማሰብ አለብን። እያንዳንዳችን ሟቾች ነን። መች እንደምንሞት በምን አይነት ሁኔታ እንደምንሞት አናውቅም። ማንም ዋስትና የገባልን የለም። በምን አይነት ሁኔታ ውስጥ ሆነን የምንሞተው የሚለው ሊያሳስበን ይገባል ብዬ አስባለሁ። እና ሁላችንም ሁሉም ሰው ከራሱ ጋር ከተስተካከለ፣ ከአላህ ጋር ያለውን ግንኙነት የሚያስተካክል ከሆነ ማህበረሰቡም የመቀየር እድል አለው ብዬ አስባለሁ። ያ ማይሆን ከሆነ ግን ያው በምድር ላይ የምታየው አይነት ብዙ ችግሮች ይኖራሉ። ሁላችንም፣ እኔም ደካማ ነኝ፣ ሁላችንም ደካሞች ነን። ግን ሁልጊዜ ከራስ ጋር መተሳሰብና ከአላህ ጋር ያለህን ግንኙነት በተቻለ መጠን ጥሩ ማድረግ በጣም ወሳኝ ነገር ነው ብዬ አስባለሁ።
ሱብሃነላህ በምን አይነት ሁኔታ ውስጥ ሁነን ነው የምንሞተው የሚለው ሁላችንም ሊያሳስበን ይገባል። ከሞት በኋላም ደግሞ ደስታ፣ ምቾት፣ ሁሉ ነገር እንዳለ ህይወት እንዳለም ልናስተውል ይገባል። ይህ ማለት ምን ማለት ነው? ባጭሩ የተፈጠርንበትን ዓላማ ልናውቅ ይገባል። ያጀማ ኢንሻአላህ የሚገርም መልእክት ነው። በሚገርም example አድርጎ ነግሮናል ማለት ነው። ሰይድ ካር በጣም ነው ነበር የምወደው ስፖርት ጋዜጠኛ ነው። ሀሩን ሚዲያ አቅርቦት በዚህ ደረጃ እንግዲህ የተለያዩ መልእክቶችን ሲያስተላልፍ ነበር። ሀሩን ሚዲያንም ሲጎበኝ ነበር። ማሻአላህ በሰማነውም ጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ።
አላህ።
አላህ እዝነቱ ሰፊ አዛኝና መሐሪው የሆነው አላህ ሱብሓነሁ ወተዓላ እንዲህ ይለናል።
يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። የአደም ልጅ ሆይ፣ ወንጀልን ሰርተህ ወደ እኔ ብትመለስ፣ ወደ እኔ ምህረትን ብትጠይቅ ምህረትን እሰጥሃለሁ፣ በማርኩትም ነገር ግድ አይሰጠኝም። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። የአደም ልጅ ሆይ፣ ወንጀልህ ተከማችቶ ሰማይ እንኳን ቢደርስ የኔን ምህረት እስከጠየክ ድረስ እምርሃለሁ፣ በማርኩትም ነገር ግድ አይሰጠኝም ይላል አላህ። يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። የአደም ልጅ ሆይ፣ ወንጀልህ ተከማችቶ እኔን ማመፅህ ተከማችቶ ምድርን እንኳን ቢያህል ወደ እኔ እስከተመለስክ፣ እኔን ማርታ እስከጠየክ ድረስ ምድርን የሚያህል ይቅርታን እሰጥሃለሁ ይላል አላህ። ዋናው ጥያቄ ግን አንተ ትመለሳለህ? አላህ።
አላህ አላህ፣ ሱብሃነላህ። ዋናው ጥያቄ ተመለከታቸው፣ እኛ እንመለሳለን ወደ አላህ? እኛ ማህርታ እንጠይቃለን? እኛ እስቲግፋር እንጠይቃለን? ሱብሃነላህ፣ ከባድ ነገር ነው። እንግዲህ ተመልከቱ፣ አላህ የባህር አረፋ እንኳን ቢያክል፣ ተራራ እንኳን ቢያክል፣ ምድርን እንኳን ቢሞላት የእናንተ ወንጀል፣ ሱብሃነላህ፣ እሱ ላይ እስካላጋራን ድረስ የተለያዩ ወንጀሎችን ብንሰራ እንኳን አላህ ይቀበለናል። ረህመቱ እዝነቱ ሰፊ ነው የአላህ ሱብሃነላህ። እና ከሚመለሱ ሰዎች ያደርገን ለማለት እወዳለሁ። ሁላችንም አላህ ይዘንልን ያጀማ፣ አላህ ይዘንልን ያጀማ። ለማንኛውም በሰማነው የምጠቀም ያድርገን። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም